Okay፣ ሰላም ጤና ይስጥልኝ። እንዴት ናችሁ? የ Greatness Tips ቤተሰቦች፣ ሙሉጌታ ነኝ ከ Greatness Tips። የዛሬ ፕሮግራማችን እንግዲህ በቴክኖሎጂ እና ህፃናት ዙሪያ ምን እየተባለ ነው? ምን ይደረጋል? አሁን ልጆቻችን እየተጠቀሙ ነው ወይስ እየተጎዱ ነው? ቴክኖሎጂ በመኖሩ ጊዜ ለቴክኖሎጂ expose በመጋለጣቸው ምክንያት እየተጠቀሙ ነው ወይስ እየተጎዱ ነው የሚል ጥናት መሰረት ያደረገ ጽሁፍ ነው ወደ እናንተ የማቀርበው። ከመጀመሪያ እስከ መጨረሻ እንድትከታተሉና እያንዳንዳችን ልጆች አስተዳደግ ምን ላይ ደረጃ እንዳለ የራሳችን የ family guide በቴክኖሎጂ አጠቃቀም ዙሪያ እንዲኖራችን ይረዳናል ብለን በማሰብ ነው። ቅድሚያ ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና ላይ አስተያየታችሁን እንድትሰጡን ከወዲሁ ያስፈልገናል። ወደ ነጥቡ ስንገባ ያው ዛሬ እኛ አሁን ህፃናት ወይም ሁሉም በዚህ ቴክኖሎጂ world ነው እየኖርን ያለ ነው። High technology ጊዜ ነው ያለው። ስለዚህ እያንዳንዳችን ከትንሽ እስከ ትልቅ ወደ ቴክኖሎጂ exposed እየሆንን ያለው፣ እየተጋለጠን ያለውና ስለዚህ ዓለም በዚህ ዙሪያ ምን እየሰራች ነው? ህፃናታችን እየተጎዱ ነው ወይስ እየተጠቀሙ ነው የሚለው ነው እንደ ማስተማሪያ ነጥብ የመረጥነው። በጣም ወሳኝ ስለሆነ፣ ምክንያቱም ልጆች ናቸው፣ የዛሬ ልጆች የነገ አገር ተረካቢዎች ስለሆኑ በዚህ መስራት ደግሞ plus አገር መገንባት ነው ብሎ በማሰብ ነው። እና ስለዚህ ለምሳሌ አሁን የአሜሪካኖችን ውሰድ። አሜሪካኖች ምን ብለው ያምናሉ? ልጆቻቸው በዚህ ለ healthy habit፣ ጤነኛ ለሆነ አካሄድ በልጆቻቸው እንዲኖራቸው የወላጆች ድርሻ ትልቅ ነው ብለው ያምናሉ። ስለዚህ ወላጅ ሊጫወተው የሚችለው ሚና በልጆቹን shape በማድረግ ትልቅ ነው ብለው ያምናሉ። ስለዚህ አንድ የተጠናች ጥናት ደግሞ ነበረች በ2017 Gregorian calendar፣ በእኛ ሲሆን ደግሞ ያው 8 ዓመት መቀነስ ነው። ምንድነው የሚለው እሱ? ከ100 ከተጠየቁ ወላጆች 94ቱ ምን ብለው ነው የመለሱት? ለምሳሌ በነዛ school age ማለት በትምህርት እድሜ ደረጃ ላሉ ህፃናት በቴክኖሎጂ የሚቆዩት ቆይታ ወይም ደግሞ ከቴክኖሎጂ ኮምፒውተር ይዘው የሚውሉበት ወይ ስማርትፎን ይዘው ወይ የሚኖራቸው ጊዜ እንዲቀንሱ ወይ የሆነ ምን እያደረጉ እንደሆነ እንዲያዩ at least የሆነ አንድ ነገር እንደ ማስጠንቀቂያ እንሰጣለን ብለዋል። ከ100ዎቹ 94ቱ፣ የአሜሪካን ያልኩት። ስለዚህ ከ94ቶቹ ደግሞ 58ቶቹ፣ ከ94ቱ የመለሱ 58 ፐርሰንቱ ደግሞ ልጆቻቸው ስለ ስነ አካላዊና አእምሯዊ ችግር እንዳይኖራቸው ቴክኖሎጂ በመጠቀማቸው ብለው ይፈራሉ። ስለዚህ እነሱ እንደዚህ በዚች ትንሽ ጥናት ነው እንደዚህ የተገኘውና ስለዚህ ሌላ ደግሞ አንድ ኮሌጅ አለ። አንድ በአሜሪካ ውስጥ American Pediatric Academy የሚባል ትልቅ ተቋም ነው። በህፃናት ዙሪያ የሚሰራ ኮሌጅ ነው። ስለዚህ ትልቅ ተቋም ነውና እሱ ምንድን ነው ያለው? በኮሌጁ እንደ guideline ማለት እንደ መቆጣጠሪያ መርህ፣ እንደ መሳሪያ የሚጠቀሙ ለ children ኦች social media ሲጠቀሙ ምን መምሰል እንዳለባቸው ወይም ወላጆች ምን ቢያደርጉ ይመከራል ብለው guideline ያወጡታል። እሱ ምንድን ነው የሚለው? ለምሳሌ 1 እስከ 18 months ማለት ከ1 ዓመት እስከ 6 ወር ላሉ ህፃናት ማለት የቴክኖሎጂ ነክ social media ተጠቃሚዎች ባይሆኑ፣ ቢርቁ ከቴክኖሎጂ ነው የሚለው እንደ guideline። ሌላ ከ1 ዓመት እስከ 6 ወር እስከ 2 ዓመት ላሉ ህፃናት ደግሞ under parental guidance ማየት ይችላሉ ይላል። ነገር ግን እዚህ ማለት family እያየ ለምሳሌ ትምህርት የሚማሩበት፣ የቤት ስራ የሚሰሩበት ከሆነ ወይም ደግሞ family ራሱ መርጦ ይህን ቢያይ ልጄ healthy habit ይኖረዋል፣ ጤነኛ የሆነ ህይወት አካሄድ ይኖረዋል ብሎ ላመነበት ዘርፍ ሊሰጠው ይችላል ብሎ ይመክራል። ለሌላው ደግሞ ከ2 እስከ 5 ዓመት ላሉ ህፃናት ያው ከቴክኖሎጂ ጋር ያላቸው ጊዜ limited ቢሆን፣ limited ማለት ከዚህ እስከዚህ ሰዓት እይ ቢላቸው family ወይም parent ኣቸው ወይም አባቱ ወይም እናቱ እንደዛ ቢለው ይመከራል። ለምሳሌ ይመከራል፣ ግን ሲያዩ አሁንም ይማርበታል ብሎ ላመነበት ነገር መሆን አለበት ነው የሚለው።
ከ6 ዓመት እስከ እና ከ6 ዓመት በላይ ላሉ ደግሞ በቃ family ው consistent የሆነ ህግ ቢኖረው፣ ከዚህ እስከዚህ የቴክኖሎጂ ጊዜ ነው programmed ቢሆን ነው የሚመከረውና ስለዚህ ቴክኖሎጂ ቅድም ስለዚህ አሁንም ተመሳሳይ ሆኖ ያው ለ1 ሰዓት per day በየቀኑ ለ1 ሰዓት ያህል social media ሊጠቀም ይችላል። የሚጠቀማቸው ነገሮች ግን family መቆጣጠር አለበት፣ parent መቆጣጠር አለበት ይላል ብሎ ነው እንደ guidelines የተጠቀሙት። ስለዚህ አሁን እኔ ወደዚህ point የገባው ነጥብ የገባሁት ምክንያት ይህን እንዳለ ወደኛ apply እንድናደርገው ወደኛ እንድናመጣው ሳይሆን በዚህን መሰረት ተጠቅመን ወይምና የእነዚህ ነገሮች በግምት ውስጥ በማስገባት የራሳችን እያንዳንዱ ሰው ልጁን ለማሳደግ የራሱ የ family የሆነ guideline እንዲኖረው እና እንድናወጣ ይጠቅመናል ብዬ ስላሰብኩኝ ነውና ስለዚህ ይጠቅመናል። ስለዚህ ለምሳሌ አሁን ግን አሁን ይህን ስንል ቴክኖሎጂ በልጆቻችን እያመጣው ያለ ጣጣ positively ም ነው negatively ም ነው። ማለት በአግባቡ ከተጠቀምነው ይጠቅማል፣ ጥቅም አለው። If left ደግሞ ማለት ምንም ደንታ ካልሰጠነው ዝም ብለን ከተጠቀምነው ደግሞ የጎንዮሽ ችግርም አለው። ለምሳሌ አሁን እንቅልፍ ሊያጡ ይችላሉ። Socially isolated ይሆናሉ። ማህበረሰባዊ እሴታት የሚባሉ isolated ከማህበረሰብ የገለሉ ነው የሚሆኑት። Exploited ብዝበዛ፣ ለብዝበዛ የተጋለጡ ናቸው። Sexual exploitation ለምሳሌ አሁን በእኛ አሁን social media የሚለቀቁ ቪዲዮዎች እንዳለ ህፃኖቻቸውን የሚያዩቸው game ኦች ራሱ በየ game ኦቹ የሚመጡ advertisement ኦች click ብታደርጋቸው ከመቀጽበት ወደዛ ነው የሚወስዱት። እና ስለዚህ በአሜሪካዎች እንደዛ አይነት ህግ እንኳን strict የሆነ ህግ ስለሌለ parents should be curious ማለት ጥንቁቅ መሆን አለባቸው። በዚህ ላይ ልጄ ምን እያየ ነው ብለው ማየት ይኖርበታል ብዬ ስላሰብኩኝ ነው። እና ለምሳሌ ሌላ በእንቅልፍ አሁን ለምሳሌ ህፃናት ከመተኛታቸው በፊት ለ30 ደቂቃ ያህል ከኢንተርኔት ቢርቁ ይመከራል። ዶፓሚን ማለት excited ሆነው ይቆዩና እንቅልፋቸው ይነሳሉ። ከዛ properly ስራ ይሰሩ ማለት ነው። ስለዚህ parent should pay attention to the content፣ ልጄ ምን እያየ ነው፣ አይደለም ለህፃናት ለትላልቆች ራሱ ማለት በዛሬው ቴክኖሎጂ እኛ ለሁሉም የተጋለጥን ነን። ስለዚህ strict rules እንዲኖራቸው ይጠቅመናል ብለን ስላሰብን ነው። ለዛሬ የያዝናቸው ነጥቦች እነዚህ ነበሩ። ወይም ጥያቄ ወይም comment የምትሉት ነገር ካለ ወይም የእናንተ አስተያየትም ካለ ወይም ለቀጣይ ይህን ብታመጣልን ይጠቅመናል የምትሉት ወይም ደግሞ ማብራሪያ ብታደርግልን የምትሉት ነገር በ comment section ኑ comment ብታደርጉልን ከወዲሁ እቀበላችኋለሁ። የእናንተ comment በጣም ያስፈልገኛል። ስለዚህ አሁንም በድጋሚ subscribe በማድረግ ቤተሰብ የሆኑ አዲስ subscriber ኦች ለማለት ነው። ስለዚህ ለዛሬው ይህን ይመስላል። በጣም አመሰግናለሁ። ቻው።